ሰበር ዜና። ከአማራ ብሔራዊ ክልላዊ መንግስት የተሰጠ የሐዘን መግለጫ እንደሚከተለው ይቀርባል። በዛሬው ዕለት ሚያዝያ 19 ቀን 2015 ዓ.ም ከሰዓት በኋላ የብልጽግና ስራ አስፈጻሚ አባልና በምክትል ርዕሰ መስተዳድር ማዕረግ የብልጽግና ፓርቲ የአማራ ክልል ቅርንጫፍ ጽሕፈት ቤት ኃላፊ የተከበሩ አቶ ግርማ የሺጥላና የግል ጠባቂዎቻቸው ላይ የመንግስትና የድርጅት ስራዎችን በሰሜን ሸዋ ዞን ሰርቶ ከመሃል ሜዳ ወደ ደብረ ብርሃን ሲመለሱ ልዩ ቦታ መንዝ ጓሳ አካባቢ በታጠቁ ጽንፈኛ ኃይሎች በደረሰባቸው ጥቃት ሕይወታቸው አልፏል። በደረሰው ልብ ሰባሪ ጥቃት የአማራ ብሔራዊ ክልላዊ መንግስት የተሰማውን መሪር ሐዘን ይገልጸዋል። እነዚህ ጽንፈኛ ኃይሎች በሀሳብ ትግል ማሸነፍ ያልቻሉትን በኃይል ለማስፈጸም የደረሱት ጥቃት ዓላማውን ለማሳካት የማይችልና ጊዜ ያለፈበት ዘመኑን ያልዋጀ የጥፋት መንገድ ስለሆነ አምርረን የምንታገለው ነው ተግባር ነው ብለዋል። እነዚህ ጽንፈኞች ኃይሎች በክልል ውስጥ የሚፈጽሙትን ስርዓት አልበኝነትና የሽብር ድርጊት ለመከላከል፣ ለመቆጣጠርና ሕግ ለማስከበር የክልሉ መንግስት እርምጃ ይወስዳል። የጥቃቱን አድራሾችም ለሕግ ያቀርባል። ማንኛውም በጥቃቱ የተሳተፉ ኃይሎችና ተባባሪዎች ሁሉ ከያሉበት ለሕግ በማቅረብ አስፈላጊ ፍትህ እንዲረጋገጥ ይደረጋል። መላው የክልላችን ሕዝብ የተፈጠረውን የሽብር ድርጊት ከማውገዝ ጀምሮ ወንጀለኞች ለሕግ ቀርቦ ፍትህ እንዲረጋገጥ አስፈላጊውን ትብብር እንዲያደርግና እንዲረጋጋ ጥሪ እናቀርባለን። የጥፋት ኃይሎች ከዚህ በላይ ዓላማ ያላቸውና ክልሉን የማፍረስ ተልዕኮ ይዞ የሚንቀሳቀሱ መሆኑ የሚታወቅ ሲሆን ከዚህ በኋላ የክልሉ መንግስት እንደማይታገስና ጥብቅ እርምጃ እንደሚወስድ እናረጋግጣለን። የክልሉ መንግስት ለቤተሰቦቻቸው፣ ወዳጆቻቸው፣ ለስራ ባልደረቦቻቸው እንዲሁም ለመላው የክልላችን ሕዝብ የተሰማውን ጥልቅ ሐዘን ይገልጻል። ፈጣሪ ነፍሳቸውን በአጸደ ገነት ያሳርፍልን። የአማራ ብሔራዊ ክልላዊ መንግስት። ይህ በእንዲህ እንዳለ ሐሳብን በሐሳብ ማሸነፍ ያቃታቸው አካላት የወንድማችን ግርማ የሺጥላን ነፍስ ነጥቋል አሉ ጠቅላይ ሚኒስትር ዶክተር አብይ አህመድ። ጠቅላይ ሚኒስትር አብይ አህመድ የአማራ ክልል ብልጽግና ቅርንጫፍ ጽሕፈት ቤት ኃላፊ የነበሩት ግርማ የሺጥላ እልፈት የተሰማቸውን ሐዘን ገልጸዋል። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባሰፈሩት የሐዘን መግለጫ ሐሳብን በሐሳብ ማሸነፍ ያቃታቸው አካላት የወንድማችንን የግርማ የሺጥላን ነፍስ ነጥቋል ብለዋል። ልዩነትን በሰለጠነ መንገድ መፍታት ባህል በሆነበት ክፍለ ዘመን በሐሳብ የተለየንን ሁሉ በጠመንጃ ለማሳመን መነሳት የጽንፈኝነት የመጨረሻው ጥግ ነው ሲሉም ገልጿል። ተወልዶ ባደገበት አካባቢ ከኛ የተለየ ሐሳብ ማሰብ አልነበረበትም ብሎ የሚያምኑ ነውጠኛ ጽንፈኞች የፈጸሙት አስነዋሪና አሰቃቂ ተግባር መሆኑን አንስቷል። ጽንፈኝነትን በጊዜ ታግለን ካላስወገድነው ወደ መጨራረስ እንደሚወስደን ጉልህ ማሳያ ነው ሲሉም ጠቅላይ ሚኒስትሩ አጽንኦት ሰጥተው ተናግረዋል። ክቡራን አድማጮቻችንና ተመልካቾቻችን፣ በተከበሩ አቶ ግርማ የሺጥላ የተሰማንን በኤፍኤን ሚዲያ አድማጮቻችን ስም ጥልቅ ሐዘናችንን እንገልጻለን። ወንድማችን እግዚአብሔር በአጸደ ገነት ያሳርፍልን። በተቻለ መጠን እባካችሁ ኢትዮጵያኖች ለሰላም፣ ለአንድነት፣ ለእኩልነት፣ ለሰላም ድጋሜ ሰላም ሰላም ያስፈልጋል። የሰው ልጅ ሰላም ይፈልጋልና ሰላምን ማወጅ ያስፈልጋል። ውጭ ሆናችሁ ውስጥም ሆናችሁ የሰውን ነፍስ የሚነጥቁ ሰዎች እባካችሁ ቁጭ ብሎ መነጋገር በሰላም አብሮ መኖርን ይቻላልና በተቻለ መጠን ሰከን ብለን ችግሮቻችን በጠረጴዛ ዙሪያ መፍታት ያስፈልጋል። በድጋሚ ለወዳጅ ዘመዶቻቸው፣ ለቤተሰቦቻቸው መጽናናትን እንመኛለን። ፈጣሪ ነፍሳቸውን በአጸደ ገነት ያኖርልን። እናመሰግናለን። መልካም ምሽት።